የአባይ ግድብ ታሪክ ህልምና እውነታ። ሰላም ጤና ይስጥልን ውድ የብርቅ ሚዲያ ተከታታዮቻችን፣ ዛሬ በብርቅ ድንቅ የታሪክ ማህደራችን ስለ አባይ ግድብ አሁናዊ ሁኔታ እንዲሁም ከታሪክ መዘዝ እያደረግን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ቻናላችንን like፣ subscribe እያደረጋችሁ አባል ቤተሰብ ሁኑ። የአባይ ወንዝ ጥንታዊ ሀያልና የረጅም ጊዜ ታሪክ ያለው ነው። ከዓመታት በፊት የአባይ ወንዝ እንደ ማንኛውም ወንዝ ይፈስ ነበር። አባይ ማደሪያ የለውም ግንድ ይዞ ይዞራል እንዳልተባለ፣ አባይ አባይ ያገር ለምለም ያገር ሲሳይ፣ ያለ ቅኝት ዘምሮ ያለ አሻራ ፎክሮ አባይ ያለ አሻራ ኖሮ እንዳልተባለ፣ ዛሬ እንጉርጉሩ ይብቃ ይገባል ውዳሴ፣ ጉዞውን ጀምሯል አባይ በህዳሴ ለመባል በቅቷል። የኢትዮጵያ ወንዞች ህዝቧን ጠብቀው ጥንታዊ ስልጣኔዎችን ፈጠሩ፣ ታሪክንም ጻፉ። ከእነዚህም መካከል አባይ የሚስጥርና የጥንታዊ ታሪክ ወንዝ ነው። ይህ ወንዝ የወለደው ትክክለኛው የኢትዮጵያ ልብ ነውና ወደ ምድረ በዳ በመፍሰስ ለብዙዎች ሕይወትን ይሰጣል። ይህ ታላቅ ወንዝ አባይ በዓለማችን ከሁለት በላይ ዜግነት ካላቸው በተፈጥሮ ከነገሱ 260 የወንዝ ተፋሰስ ወንዞች አንዱ ነው። አባይ ናይል ወንዝ በ11 አገሮች ላይ ይነግስ ዘንድ ለዘመናት የተቀባና ክብር የተቸረው፣ አገሮች በዚህ የወንዞች ንጉሥ ላይ ያላቸው የውሃ አስተዋጽኦ የተለያየ ቢሆንም ዜግነት መስጠት ላይ ግን ተመሳሳይነት አላቸው። አባይ ናይል የ11 ተፋሰስ አገሮች ስጦታ ነው። ከኢትዮጵያ ተነስቶ ሜዲትራኒያን የሚደርሰው አባይ ከጣና ሐይቅ እስከ ሜዲትራኒያን እስኪዘልቅ ድረስ ለደጋውና ቆላው ውበት ነው። ወንዙ የሚነሳባት ኢትዮጵያ፣ አቋርጧቸው የሚያልፋቸው ሱዳንና ግብጽ ደግሞ ከውበትም በላይ የዘርፈ ብዙ አገልግሎቶቹ ተቋዳሽ ናቸው። ይህ የዓለማችን ረጅም ወንዝ አባይ ከኢትዮጵያ ተነስቶ ብዙ ገባር ተፋሰሶችን እየጎለበተ ታላቅና ባለግርማ ሞገስ ወንዝ ሆኖ የሜዲትራኒያንን ባህር እስኪቀላቀል ድረስ የተለያዩ ሀገራትን ስለሚያቋርጥ አዛዥና ናዛዦቹ እኛ ብቻ እንዳልሆንን ምክንያት ቢሆንም መነሻ ምንጩ ግን ከእኛ ዘንድ መገኘቱ የባለቤትነት ድርሻችን እንዲጎላ አድርጎታል። የአባይ ወንዝ ምንጭ በምዕራብ ጎጃም ዞን በሰከላ ወረዳ ከአዲስ አበባ 462 ኪሎ ሜትር ርቀት ላይ ልዩ ስሟ ግሽ አባይ በምትባል ከተማ ውስጥ የሚገኝ ሲሆን ከከተማዋም ስያሜዋን ያገኘችው ከ8ኛው መቶ ክፍለ ዘመን መጨረሻ ጀምሮ እስከ 13ኛው መቶ ክፍለ ዘመን ድረስ ከ400 ዓመታት በላይ ዕድሜ ተሰጥቷቸው በኖሩት አቡነ ዘርአ ብሩክ እንደሆነ ታሪክ ይናገራል። ናይል ጉዞውን የሚጀምረው ከኢትዮጵያና ከቡሩንዲ ቢሆንም ፍሬ አፍርቶ የሚገኘውን ጉዞውን ሜዲትራኒያን ባህር በመግባት ከማሳረጉ በፊት በግብጽ ምድር ላይ ነው። ግብጽ በአባይ በረከት ከጥንት ስልጣኔዋ ጀምራ አብዛኛውን ገጽታዋን ገንብታለች። በስልጣኑ ጠያቂ የለበትምና ያሻውን ጠቅሞ ሌላውን ቢዘነጋ ሲዘመርለት እንጂ ሲቃወምለት የማይሰማው ይህ የአፍሪካ ወንዞች አባት የዛሬ 9 ዓመት በተጣለው የታላቁ ህዳሴ ግድብ ግንባታ መሰረት ይበልጥ የዓለም ሕዝብ እንዲያውቀው ሆነ። ወንዙ የሁሉም ተፋሰስ ሀገሮች በረከት ቢሆንም ፍሬውን በማጣጣም ረገድ የአንበሳውን ድርሻ የምትወስደው ግን ግብጽ የኢትዮጵያን እንቅስቃሴ አልወደደችውም። ወትሮም በሰጥቶ መቀበል፣ በጋራ መልማትና ሌላውን ያለመጉዳት አቋም የምታራምደው ኢትዮጵያ የታችኛው የተፋሰስ አባል ሀገሮች ባለሙያ ከኢትዮጵያ ባለሙያዎች ጋር በመሆን የግድቡ ግንባታ የሚያስከትለውን ተጽዕኖ ጥናት እንዲካሄድ በሩን ክፍት አድርጋለች። ባለሙያዎቹም በተለያየ ጊዜ ባወጡት ሪፖርት ግድቡ በታችኛው ተፋሰስ ሀገሮች ላይ ተጽዕኖ እንደማያስከትል አረጋግጠዋል። ይህንን ሁኔታ ሱዳን ተቀብላ ለግድቡ ግንባታ ፍጻሜ የበኩሏን እገዛ ማድረግ ስትጀምር፣ ግብጽ ግን በተቃራኒው የግድቡ ግንባታ የሚጓተትበትን ሁኔታ ስትፈጥር ማስተዋል ይቻላል። ከዓመታዊ የናይል ወንዝ ግብር 85 በመቶውን የሚሸፍኑት ከኢትዮጵያ የተነሱት ገባሮች መዳረሻቸው ግብጽ ነው። ገባሮቹ ዛሬም ያለማቋረጥ ከኢትዮጵያ ተራሮች እየፈለቁና እየፈሰሱ የተለመደውን ሜዳና ቁልቁለት በጦፈ ክርክር እየተጨቃጨቁ ቁልቁለቱን ተያይዘውታል። ታላቁ የህዳሴ ግድብ። የኢትዮጵያ ሕዝብ ለዚህ ሀያል ወንዝ ፍቅርንና አክብሮትን በመስጠት አንድ ትልቅ ታሪካዊ ስራ ሰርቷል። ይህ ስራ ታላቁ የኢትዮጵያ ህዳሴ ግድብ ነው። ዛሬ በአደባባይ ኢትዮጵያ በህዝብ ትብብርና ጥረት አዲስ የውሃ አካል ፈጥራለች፣ ሰው ሰራሽ ሐይቅ። ይህ ግድብ ከዓለማችን ታላላቅ የግንባታ ፕሮጀክቶች አንዱ ነው። ከኢትዮጵያ ምድር በቆራጥነትና በራስ መተማመን ላይ ያረፈ ግድቡ የተገነባው ለዘመናት የቆየውን ህልም እውን በማድረግ ላይ ነው። ግድቡ ከተጠናቀቀ በኋላ የአባይ ወንዝ ወደ ትልቅ ሰው ሰራሽ ሐይቅነት ተቀይሯል። ይህ ሐይቅ ከኢትዮጵያ ዋና ከተማ አዲስ አበባ በ3.5 እጥፍ ይበልጣል። ሐይቁ ከግድቡ ጫፍ ጀምሮ እስከ 240 ኪሎ ሜትር ርዝመት አለው። ከአዲስ አበባ ከተማ እስከ ሐዋሳ ከተማ ያለውን ርቀት ያክል ነው። ይህ ሐይቅ ከዓለማችን ታላላቅ ሐይቆች አንዱም እንደሆነ ተረጋግጧል። ይህ የውሃ አካል አሁን 1874 ስኩዌር ኪሎ ሜትር የቆዳ ስፋት አለው። ይህም ከዓለማችን ዘጠኝ ሀገራትን ከቆዳ ስፋታቸው ይበልጣል ተብሏል። እነዚህም ሲንጋፖር፣ ማልታ፣ ኮሞሮስ፣ ሴልሺየስ እና ሌሎች ይገኙበታል። ይህም የፕሮጀክቱን ግዙፍነትና ለኢትዮጵያ ሕዝብ ያለው ጠቀሜታን ያሳያል። የግድቡ ግንባታ ሲጠናቀቅ ውሃው ሲሞላ አዳዲስ ደሴቶች ተፈጥረዋል። እነዚህ ደሴቶችም የኢትዮጵያን ታሪክ የሚያንጸባርቁ ናቸው። ደሴቶቹ ከኢትዮጵያ ንጉሶችና ንግስቶች ስም የተሰየሙ ሲሆን ይህም የአገሪቱን ታላቅ ታሪክና ውርስ ያሳያል። ከእነዚህ ደሴቶች መካከል ንግስት ዘውዲቱ ደሴት፣ አጼ ኃይለ ሥላሴ ደሴት፣ ምኒልክ ደሴትና አባ ጂፋር ደሴት ይገኙበታል። ታላቁ የህዳሴ ግድብ የኢትዮጵያ ሕዝብ በጋራ ጥረት ታላቅ ስራ መስራት እንደሚችል የሚያሳዩ ተስፋ ነው። ታላቁ የህዳሴ ግድብ የኢትዮጵያ ሕዝብ በጋራ ጥረት ታላቅ ስራን መስራት እንደሚችል የሚያሳይ ፕሮጀክት ነው። ይህም ፕሮጀክት ለኢትዮጵያ ሕዝብ ከልማት ፕሮጀክት በላይ ነው። ለዘመናት የቆየ ህዝባዊ ህልምና ምኞትን እውን የማድረግ ምልክት ነው። ግድቡ የተገነባው የውጭ ብድርና እርዳታ ሳይጠይቅ በራሱ የህዝብ አስተዋጽኦ ነው። ይህ ኢትዮጵያውያን በጋራ ገንዘባቸው፣ እውቀታቸውና ጉልበታቸው ታላቅ ነገርን መፍጠር እንደሚችሉ ያሳየ ታሪክ ነው። ኢትዮጵያ የኢኮኖሚ አቅም የላትም እየተባለ በሚወቀስበት ወቅት በራሷ አቅም እንዲህ ያለ ግዙፍ ፕሮጀክትን መገንባቷ ለሀገሪቱ ትልቅ ኩራት ነው። ግድቡ የኢትዮጵያውያን ብሔራዊ ክብርና ሉዓላዊነትን ያረጋገጠ ፕሮጀክት ነው። የግድቡ ዋና ዓላማ ከ6000 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት ሲሆን ይህም የኢትዮጵያውያን የኤሌክትሪክ አቅም በእጥፍ ያሳድገዋል። ይህ ለሀገሪቱ ኢንዱስትሪ ልማት፣ ለከተሞች መስፋፋትና ለገጠሩ ሕዝብ የኤሌክትሪክ አገልግሎት ተደራሽነት ወሳኝ ነው። ግድቡ የሚያመነጨው የኤሌክትሪክ ኃይል ከሀገር ውስጥ ፍጆታ በተጨማሪ ለጎረቤት ሀገራት በመሸጥ ከፍተኛ የውጭ ምንዛሬ ማግኘት ያስችላል። ይህ የኢትዮጵያውያን ኢኮኖሚ በእጅጉ ለማሳደግና ለማጠናከር ይረዳል። ግድቡ የፈጠረው ሰው ሰራሽ ሐይቅና ደሴቶች ለቱሪዝም ትልቅ እምቅ አቅም አላቸው። ይህ የውጭ ቱሪስቶችን በመሳብ የሀገሪቱን ገቢ እንዲጨምር ያደርጋል። ታላቁ የኢትዮጵያ ህዳሴ ግድብ ምንም እንኳን በሀገሬው ተነሳሽነትና በህዝቡ ቆራጥነት ቢገነባም በግንባታ ሂደት ውስጥ የገጠሙ ፈተናዎችና ችግሮች አይጠፉም። ግድቡ ከታችኛው ተፋሰስ ሀገራት በተለይም ከግብጽ ጋር ለረጅም ጊዜ የዘለቀ የዲፕሎማሲያዊ ውዝግብ ፈጥሯል። ግብጽ ግድቡ የውሃ ፍሰቷን እንደሚቀንስ ስጋት ያላት ሲሆን፣ ኢትዮጵያ ግን ግድቡ በፍትሐዊና ምክንያታዊ የሆነ አጠቃቀም መርህ ላይ የተመሰረተ መሆኑን ደጋግማ ትናገራለች። የግንባታው መጓተት፦ ግድቡ ከተያዘለት የጊዜ ገደብ በላይ የዘገየ ሲሆን ለዚህም ምክንያቶች እንደ አስተዳደራዊ ችግሮች፣ ብልሹ አሰራሮችና አንዳንድ የኤሌክትሮ ሜካኒካል ስራዎች መዘግየት ተጠቅሰዋል። ይህ መዘግየት በገንዘብና በጊዜ ኪሳራን አስከትሏል። ግድቡ በህዝብ የገንዘብ ድጋፍ ላይ የተመሰረተ በመሆኑ በግንባታው ሂደት ውስጥ የተለያዩ የሀብት ማሰባሰቢያ ፕሮግራሞች ተካሂደዋል። ይህም የገንዘብ እጥረት እንዳይኖር ለማድረግ የሚደረግ ትልቅ ጥረት ነው። ግድቡ አራተኛውንና የመጨረሻውን የውሃ ሙሌት በማጠናቀቁ ሙሉ በሙሉ ኃይል ማመንጨት ለመጀመር ዝግጁ ነው። ለኢትዮጵያ ግድቡ የትብብርና የልማት ምልክት እንዲሆን እንደምትፈልግ በተደጋጋሚ ትገልጻለች። ግድቡ በታችኛው ተፋሰስ ሀገራት ለሚገኙ ሀገራት የጎርፍ መከላከል፣ ደለል መቆጣጠርና የዓመት ሙሉ የውሃ አቅርቦትን ማረጋገጥ እንደሚችልም ትናገራለች። በአጠቃላይ ታላቁ የህዳሴ ግድብ ለኢትዮጵያ ልማት፣ ሉዓላዊነትና የህዝብ አንድነት ምልክት ነው። ምንም እንኳን አንዳንድ ውስጣዊና ውጫዊ ፈተናዎች የገጠሙት ቢሆንም የኢትዮጵያ ህዝብ ግድቡን በስኬት በማጠናቀቅ ቁርጠኝነቱን አሳይቷል። ከአዲስ ዓመት ዋዜማም ተመርቆ ለሀገሪቱ ብስራት እንደሚሆን ተሰምቷል። ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበረ። ቻናላችንን like፣ subscribe እያደረጋችሁ አባል ቤተሰብ ይሁኑ።